ቤተሰብ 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 ቤተሰብ፣ እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ሰላም ለሰው ልጅ በሙሉ ይሁን እያልኩኝ ዛሬ ማርኬን ቤዛንና የማርኬን እናት ይዤላችሁ መጥቻለሁ። ውድና የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁ like እና share በማድረግ አበረታቱኝ አልኩኝ። ዛሬ ማርኬ ባልጠበቀው ሁኔታ እንግዲህ በስማም በጣም ወይኔ የቤኪ ስራ ግን፣ ቤኪ ያረተው ግን ሰሞኑን አልተቻልክም፣ በጣም አልተቻልክም። በቃ የሌለ ነው። ዛሬ እንግዲህ ወይኔ ወይኔ የማርኬ ድንጋጤ ግን አሳዘነኝ። አይ ማርኬ፣ እኔ እኮ አንተ ስታዝንም ስደነግጥም ስስቅም እኔ በቃ እኔ ስትስቅ ስቃለሁ፣ ስታዝን አዝናለሁ። የሆነ በቃ ስደነግጥ ደግሞ ደነግጣለሁ። እኔ ለምን እንደሆነ ባላቅም ማርኬ እጅግ በጣም የሚያሳዝነኝ ልጅ ነው። ፈጣሪ እኔ እንጃ ለምን እንደሆነ ግን አላቅም። በቃ የሆነ ልዩ እንትን ያለኝ ለሱና ዛሬ ቤኪ እንግዲህ ማርኬና ቤዛ ባልጠበቁት ሁኔታ የማርኬን እናት አምጥቶ surprise አድርጎታል። ማርኬን እንግዲህ ቤዛን አስተዋውቋቸዋል ማለት ነው። እንግዲህ ያው ለጊዜው ፎቶ ነው የተፖሰተው፣ ማታ ቪዲዮ ይላቀቃል። በዛን ሰዓት ምን እንደሚፈጠር እናያለን። ግን ያው እንደማንም እንደ ማንኛውም ሰው እንደሚገምተው እኔ ልገምት የምችለው ማርኬ እንግዲህ የለጠፈው ምንድን ነው፣ ቤኪ ጉድ አደረገኝ ነው ያለውና ስለዚህ ማርኬና ቤዛ ባላሰቡት ሰዓት ባልጠበቁት ወቅት የማርኬን እናት አምጥቶ ቤዛን አስተዋውቋታል ብዬ ነው እንግዲህ የኔ ግምት ነው። ከዛ ውጭ ግን ይሄ ነው ሊሆን የሚችለው። ከዛ በተረፈ ደግሞ ማታ ቪዲዮን አብረን እናያለን። በተረፈ በጣም ሞቅ ደመቅ ብለዋል። ወይኔ ቤዛ ሀበሻ ቀሚስ በጣም ነው የሚያምሩባት፣ አምሮባታል። ምንጊዜም ፏ ድምቅ በሉልኝ ማርኬና ቤዛ። በነገራችን ላይ ማለት ነው እኔ ለነዚህ ሁለት ልጆች በጣም ትልቅ ስሜት አለኝ ነው መሰላችሁ። የሆነ የቤዛም የማርኬን ሀዘን፣ ጭንቀት፣ ችግር ተረድታ ከዛ ችግሩ እሷን አግኝቶ ነው ወደ ሳቅ ወደ ጨዋታው የተመለሰውና በዚህ አጋጣሚ እውነት ቤዛን ሳላመሰግን አላልፍም። የማርኬ ደስታ የሚያስደስታችሁ በሙሉ ቤዛን ልታመሰግኑ ይገባል። ምክንያቱም ማርኬ ያለፈበትን መንገድ ታውቃላችሁ። ግን ሁሌ እንደተከዘ ሁሌ እንዳዘነ ነበርና ዛሬ ላይ ግን እጅግ በጣም ደስተኛ ነው። ያው ሁል ጊዜ ሳቅና ደስታ የለም። በእርግጥ የህይወት አጋጣሚዎች ብዙ ናቸው። በየመካከል ስላለፈ ታሪኩ ብዙ ነገር ሊፈጠር ይችላል። ብዙ ነቀፋዎች ሊፈጠሩ ይችላሉ። ነገር ግን ያው ሁሉንም ነገር ተቋቁሞ ዛሬ ላይ ሳቁንና ደስታውን መልሶ በፈገግታ እየኖረ ነውና እኔ እንጃ ሁሌም ሳቅና ደስታ አይለየክ ነው የምለው። እና አንዳንድ ጊዜ በቃ የሰው ልጅ የተባለ በሙሉ አይክፋው። እውነት ምንጊዜም ለሰው ልጅ መልካም ነገር ተመኙ። ሰው ሲከፋው ምድር ትከፋለች እና በጣም ከባድ ነው። እኔ ሰው ሲከፋው አልወድም እና በጣም ደስ ይላል። በጣም እምር ጨረቃ መስላችኋል ማርኬና ቤዚ፣ ቤኪም እንደዛው። በነገራችን ላይ እውነት የባህል ልብሳችን ለኢትዮጵያውያን እጅግ በጣም ውበታችን ነው። እውነት በጣም አየሁት እኮ አሁን ብሩኬና ሀይሚ ራሱ በቃ ሙሽራ ነው የሚመስሉት እና አንደኛ የኢትዮጵያዊነታችን መገለጫ ነው። ሁለተኛ በቃ በጣም ነው የሚያሳምረን። በተለይ እኔ እንጃ ለሴት ልጅ እጅግ በጣም ነው ውበት የሚሆነው እና አበሻ ቀሚስ አዘውትራችሁ የምትለብሱ ሰዎች ታድላችሁ። ደህና ሁኑልኝ ውዶችዬ። ይህን ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። ለማንኛውም ያው ስራ እየሰራሁ ስለሆነ ማወራው እየተንኮሻኮሸባችሁ ከሆነ በጣም ይቅርታ። ደህና ሁኑልኝ።